ማራናታ፣ አሜን ጌታ ሆይ ቶሎ ና፣ አሜን ኢየሱስ ቶሎ ና፣ አሜን ጌታ ሆይ ቶሎ ና።
የሰውን ሥራ በሕጉ መዝኖ መልካም ቢሆን ክፉ ዋጋውን ተምኖ ለእያንዳንዱ ሊከፍል ሲመጣ፣ አቤት በዚያን ቀን፣ አቤት በዚያን ቀን አምነን የዳንን በጌታ፣ አቤት በዚያን ቀን በታላቅ ደስታ ስንገናኘው ጌታን በእልልታ፣ ለኃጥአን ሲሆን ለቅሶና ዋይታ፣ ለእኛ ግን ያ ቀን የደስታ። አቤት በዚያን ቀን በታላቅ ደስታ ስንገናኘው ጌታን በእልልታ፣ ለኃጥአን ሲሆን ለቅሶና ዋይታ፣ ለእኛ ግን ያ ቀን የደስታ። ሊቀ ካህናችን ኢየሱስ ጌታችን ከአብ አባት ጋር አስታራቂያችን የአገልግሎቱን መቅደስ ለቆ ሲወጣ፣ አቤት በዚያን ቀን፣ አቤት በዚያን ቀን፣ አቤት በዚያን ቀን ሲመጣ፣ አቤት በዚያን ቀን በታላቅ ደስታ ስንገናኘው ጌታን በእልልታ፣ ለኃጥአን ሲሆን ለቅሶና ዋይታ፣ ለእኛ ግን ያ ቀን የደስታ። ከዚህ በፊት በውርደት የመጣው የሰውን ሥጋ ለብሶ የተናቀው አሁን የነገሥታት ንጉሥ በመሆን ዳግም ሲመጣ፣ ዳግም ሲመጣ፣ ዳግም ሲመጣ ጌታችን፣ አቤት በዚያን ቀን በታላቅ ደስታ ስንገናኘው ጌታን በእልልታ፣ ለኃጥአን ሲሆን ለቅሶና ዋይታ፣ ለእኛ ግን ያ ቀን የደስታ። አቤት በዚያን ቀን በታላቅ ደስታ ስንገናኘው ጌታን በእልልታ፣ ለኃጥአን ሲሆን ለቅሶና ዋይታ፣ ለእኛ ግን ያ ቀን የደስታ። እርሱ ታጅቦ በመላእክት መዝሙር በአስፈሪ ግርማ በደመና በክብር ሊወስደን ሲመጣ እኛን ከምድር፣ አቤት በዚያን ቀን፣ አቤት በዚያን ቀን ስንገናኘው በአየር፣ አቤት በዚያን ቀን በታላቅ ደስታ ስንገናኘው ጌታን በእልልታ፣ ለኃጥአን ሲሆን ለቅሶና ዋይታ፣ ለእኛ ግን ያ ቀን የደስታ።
እግዚአብሔር አምላካችን በዚህ ጊዜ የምናየውን ቃልህን እንድንረዳ እርዳን። የእኛ አእምሮ በኃጢአት የፈዘዘ ነው። እግዚአብሔር ሆይ ቃልህን መንፈስ ቅዱስ ካልተረጎመልን በስተቀር፣ ከህይወታችን ጋር በእምነት ካላዋሃደልን በስተቀር አይጠቅመንም። አልጠቀማቸውም ለብዙዎች። ዛሬም መጽሐፍ ቅዱስን ይዘው እውነቱን ያልተረዱ እጅግ ናቸው። አቤቱ እኛም የምንመካበትና የምንኮራበት ነገር የለንምና በመካከላችን በመገኘት የቃልህን እውነት አስረዳን። በልጅህ በኢየሱስ ስም። እንግዲህ የወጉትም ያያሉ። የወጉት ማለት ተቃዋሚዎች ናቸው። በጦርም literally የወጉም ሰዎች አሉ። ሌሎችም የጠሉትና የተቃወሙት ሰዎች አሉ።
እነዚህ ጌታ ሲመጣ ማየት የሚችሉ ከሆነ፣ ጌታ እንግዲህ ተደብቆ አይደለም፣ በጣም ብዙ ነገር አለ። እየታየ ነው የሚመጣው። መብረቅ ከምስራቅ ወጥቶ ወደ ምዕራብ እንደሚሄድ ይላል ራሱ አይደለም። ስለዚህ በዚህ አይነት ሲመጣ ሁሉም ያየዋል፣ የወጉትም የሚለው ትንሣኤ ሁለት ብቻ ነው ያለው፣ የኃጢያን ትንሣኤና የጻድቃን። የጻድቃኑ የመጀመሪያው ነው። ስለዚህ ከጻድቃን እንጀምር። የጻድቃን ትንሣኤና የኃጢያን ትንሣኤ ብቻ ነው ያለው። ብዙ ሰዎች እስከ ሰባት ትንሣኤ እንዳለ ይናገራሉ። ይሄ የአጋንንት ትምህርት ነው። መጽሐፍ ቅዱስ ሁለት ትንሣኤ ነው ያለ የሚለው። ታዲያ የወጉት ከሁለቱ ውጪ እንዴት አድርገው ነው የሚያዩ? የጻድቃን ትንሣኤ መጀመሪያ መነሳት ነው፣ በሕይወት ያሉ መለወጥ ነው። እንግዲህ ከዛ በኋላ እነሱ ከክርስቶስ ጋር ነው የሚኖሩ። ከ1000 ዓመት በኋላም ቢሆን ለዘላለም ይኖራል። ኃጢያን ሙተዋል። ከ1000 ዓመት በኋላ ጌታ እንደገና ሲመለስ ይነሳሉ። ኃጢያን የራሳቸው ትንሣኤ ነው። የፍርድ ትንሣኤ፣ የሞት ትንሣኤ። እሳት ወርዳ ትበላቸዋለች። ያችን እሳት ሁለተኛ ሞት ይለዋል። ሁለተኛ ከሞቱ ለዘላለም መነሳት የለም። ስለዚህ ታዲያ የወጉት እንዴት ነው የሚያዩት? ይህንን እኛ መጽሐፍ ቅዱስም ራሱን እንደዚህ እንዲህ ብሎ ባይልም የሚለውን ነገር አነብላችኋለሁ። Special resurrection እንለዋለን። የተለየ ትንሣኤ። ጌታ ኢየሱስ ክርስቶስ አንድ ነገር ካለ ያ የሚለው ነገር ይፈጸማል አይፈጸምም? አንድ ነገር ላንብብላችሁ። ዓይን ሁሉ ስላለ ጥቅሱ ራእይ 1:7 ጌታ ኢየሱስ ክርስቶስ አንድ ነገር የተናገረ አለ። ማቴዎስ ምዕራፍ 26 ላይ 63 እና 64 ቃሉ እንዲህ ይላል። ሊቀ ካህኑ በሕያው እግዚአብሔር ስም አምልሃለሁ፣ አንተ ክርስቶስ የእግዚአብሔር ልጅ እንደሆንህ ንገረን አለው። ኢየሱስም አንተ ራስህ ብለኸዋል፣ አንተ አልህ። ነገር ግን ለሁላችሁም ልንገራችሁ፣ ከእንግዲህ ወዲህ የሰው ልጅ በኃይሉ ቀኝ ተቀምጦ በሰማይ ደመና ሲመጣ ታዩታላችሁ አለው። ማን ይሄን ያለው?
ክርስቶስ።
ማንን ነው በተለይ የጠቀሰው?
ራሱ።
ሊቀ ካህኑን ቀያፋንና ለእናንተም ልንገራችሁ አይደል ያለው? እነዛ ሰዎች እዛ የነበሩት ምን አይነት ሰዎች ነበሩ? በጌታ ያመኑ፣ ጌታን የሚያከብሩ፣ ጌታን የሚወዱ ሰዎች፣ የሚሰግዱለት ሰዎች ናቸው?
አይደሉም።
እንዲያውም ይህንን ሲል ሊቀ ካህኑ ምንድን ነው ያደረገው? ጌታ ይህንን ጥቅስ ያነበብኩትን ሲናገር ሊቀ ካህኑ ምን አደረገ? ልብሱን ቀደደ፣ ተናደደ። ስለዚህ ምን ይሁን አለ? ይገደል። የመጨረሻ ውሳኔ የወሰኑት በዚህ ቃል ነው። ታዲያ እነዚህ ሰዎች የሚድኑ ሰዎች ናቸው? እነሱን ምን አላቸው? በክብሩ ሲመጣ ታያላችሁ። ይሄ ቃል ታዲያ እንዴት ነው የሚፈጸመው? ወደ ዳንኤል 12 እንሂድ፣ ቁጥር 2። በዚያን ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሚካኤል ክርስቶስ ነው ብያችኋለሁ። እንደ እግዚአብሔር ያለ በራእይ ደግሞ አንብበናል። ሰይጣን ከዘንዶው ከሚካኤል ጋር ነው የተዋጋው አይደለም? ከዛ ከተሸነፈ በኋላ ምን አለ ጥቅሱ? አሁን መንግስትና ስልጣን ለክርስቶስ ሆነ አይደለም? መጀመሪያ ሚካኤልና ዘንዶ ተዋጉ ይላል። ቀጥሎ ያንኑ እዛው ጥቅስ ውስጥ ለክርስቶስ ሆነ። እንግዲህ ሚካኤል ክርስቶስ ነው። በዛ ጥቅስም መሰረት ቃሉንና ትርጉሙንም ባናቅ ሚካኤል ማለት እንደ እግዚአብሔር ያለ ማለት ነው። እንደ እግዚአብሔር ያለ ማንም የለም ከክርስቶስ ውጭ። ስለዚህ ምን አለ? ሚካኤል ይነሳል፣ ሕዝብም ከሆነ ጀምሮ እስከዚያ ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። ነገር ግን በዚያን ጊዜ ስማቸው በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ ይድናል። አሁን ቀጥሎ ያለውን ስሙ። በምድር አፈር ውስጥ ካንቀላፉት ብዙዎች ይነሳሉ። ለምንድን ነው ሁሉ የማይነሳው? ብዙዎች ይነሳሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ዘላለም ጉስቁልና ይሄዳሉ። ይሄ special resurrection የተባለው ለዚህ ነው። የተለየ ትንሣኤ። ጌታ ተናግሮ የነበረው ቃል መፈጸም አለበት። እነዚህ የወጉ ተቃዋሚዎች ለቅጽበት ዓይን ተነስተው የክርስቶስን መምጣት፣ የሰውን ልጅ በክብር መምጣት መመስከር አለባቸው። ከዚያ በኋላ ተሰሎንቄን አንብቡ። ኃጢአን ከክብሩ እና ከአፉ እስትንፋስ የተነሳ ምን ይሆናሉ ነው የሚለው? ይጠፋሉ። ስለዚህ ይሞታሉ። ስለዚህ የእነሱ የተለየ ትንሣኤ ነው። የእግዚአብሔር ቃል ይፈጸም ዘንድ የእግዚአብሔርን ልጅ በክብር ሲመጣ ለማየት ለምስክርነት ብቻ ይነሳሉ። ለጥቂት ጊዜ ለቅጽበት ዓይን ነው የሚነሱ። በመጀመሪያ ትንሣኤ ድል አላቸው ማለት አይደለም። ምክንያቱም በመጀመሪያ ትንሣኤ የመነሳት ወደ ዘላለም ሕይወት የመሄድ እድል ካገኙ በእነሱ ላይ ሁለተኛ ሞት ስልጣን የለውም ማለት ራእይ ምዕራፍ 20 ቁጥር 6። ስለዚህ የሚነሱት ለመመስከር ዓይን ሁሉ ያያል ያለው ለዚህ ነው። ጌታ ቃሉ የተወሳሰበ ግልጽ ነው፣ ያለው ይሆናል። ታዲያ ክርስቶስ በሐሰት ተከሶ በቀያፋ ፊት በቆመበት ጊዜ በሐሰት ሁሉ ይመሰክሩበት ነበር አይደለም? በጭካኔ የገረፉት፣ የእሾህ አክሊል የደፉበት፣ የተፉት፣ በመቃ የመቱት፣ እነዚህ ሁሉ ያዩታል። የእግዚአብሔርን ልጅ ንጉሡን በነጭ ፈረስ ተቀምጦ መላእክት አጅበውት እንደዚህ ይላል ራእይ። Literally በፈረስ መቀመጡን አይደለም የሚያሳየው። ይመጣል፣ በዛን ጊዜ ያዩታል። ኃጥአን በሕይወት የነበሩት ይሞታሉ። የሞቱት እዚያው ይቆያሉ። ከ1000 ዓመት በኋላ በራሳቸው ትንሣኤ ይነሳሉ። አሁን ብዙ ጊዜ ክፉ የሚሰሩ ሰዎች፣ ኃጢአት ያለምንም ገደብ የሚፈጽሙ ሰዎች፣ ፈሪሃ እግዚአብሔር የሌላቸው ሰዎች ተዝናንተውና ዘንጠው ይኖራሉ። አይደለም? ምን አለብኝ፣ ማን አለብኝ፣ ምን ይመጣል ብለው ይኖራሉ። ደግሞ በእርግጥም ችግር የለባቸውም። መጽሐፍም ይላል ኃጥእ እንደ ትልቅ ዛፍ ስሩን ሰዶ ቅጠሉን አብዝቶ ፍሬያማ ሆኖ ሲታይ ምን ሁን ምን ሁን የሚለው መዝሙር 37 አንብቡ ከፈለጋችሁ። አትቅና አይደለም? ስትመለስ ምንድን ነው የሚለው ደግሞ? አታገኘውም። የኃጥእ ልምላሜ፣ የኃጥእ ስር መስደድ፣ የኃጥእ መከናወን ለቅጽበት ዓይን ነው። እግዚአብሔርን በመተማመን የሚኖሩ ናቸው። ቅጠላቸው እንደለመለመ በወንዝ ዳር እንደተተከለ ዛፍ ለዘላለም ፍሬውን እንደማያቋርጥ ዛፍ የሚሆን። ኃጥእ ጊዜያዊ ነው። ለማንኛውም ተሳክቶለት ችግር ሳይደርስ ዘንጦ ሲኖር እናያለን አይደለም? እግዚአብሔርም እንደምንም የማያደርግ ይመስላል። ታዲያ ምስኪኖቹ እግዚአብሔርን እናመልካለን የሚሉት ሲሰቃዩ እናያለን። ሲገፉ፣ ሲንገላቱ፣ ሲታመሙ፣ ሲቸገሩ እናያለን አይደለም? ምን ነው እንደው እግዚአብሔር ለምን ዝም አልክ የሚሉ ብዙ ናቸው። By the way ጌታ ኢየሱስ ክርስቶስም እንደሱ ብሏል አይደለም? ምን ነው ተውከኝ፣ ምን ነው ዝም አልከኝ አለ አይደል? እንዲህ ብላችሁ ታውቃላችሁ? ፍትህ፣ ፍርድ የታጣበት ጊዜ በሕይወታችሁ አለ? ሮሜ 12:19 ላይ ወዳጆቼ ሆይ ለእግዚአብሔር ቁጣ ፈንታ ስጡ እንጂ አትበቀሉ፣ በቀል የኔ ነው፣ እኔ ብድራትን መልሳለሁ ይላል ጌታ ተብሎ ተጽፏል አይደለም? እና እንግዲህ እስቲ አስቡ፣ እግዚአብሔርን ፍሩ፣ ክብርን ስጡት፣ ለፈጣሪ ስገዱ የሚለውን ሰንበት ትምህርት አየን። ለምንድን ነው ይሄን ያለው የሚለው እዛው የሚፈርድበት ጊዜ መጥቷል። እግዚአብሔር ይፈርዳል። እግዚአብሔር ታጋሽ ነው። እግዚአብሔር እድልና ጊዜ ለሁሉም ሰው ይሰጣል። ግን ዞሮ ዞሮ መፍረዱ አይቀርም። ስለዚህ ብትንገላቱ፣ ብትገፉ፣ ብትቸገሩ፣ ብትታመሙ እግዚአብሔርን ጠብቁ። በክፉ ስራ ላይ አንድ ሌላ ጥቅስ ላንብብ። መክብብ ምዕራፍ 8 በጣም ደስ የሚለኝ ጥቅስ ነው። 11 እና 12። በክፉ ስራ ላይ ፈጥኖ ፍርድ አይፈርድምና፣ ስለዚህ በሰው ልጆች ውስጥ ልባቸው ክፉን ለመስራት ጠነከረ። ኃጢአተኛ 100 ጊዜ ክፉ ቢሰራ ዘመኑ ረዥም ቢሆን እግዚአብሔርን ለሚፈሩት በፊቱም ለሚፈሩት ደህንነት እንዲሆን አውቃለሁ። Surely I know ነው የሚለው እንግሊዝኛ። በእርግጥ አውቃለሁ። ምን ቢሆን አለ? እኔ መቼም የማትደሰቱ ሰዎች ካላችሁ እየሄድኩ እንዴት ነው ምን ተሰማህ ልበል፣ ምን ተሰማሽ ልል ነው። አሁን ኃጢአተኛ 100 ጊዜ ክፉ ቢሰራ ዘመኑም ረዥም ቢሆን እግዚአብሔርን ለሚፈሩት፣ በፊቱም ለሚፈሩት ደህንነት እንዲሆን በእርግጥ አውቃለሁ አለ። ለኃጥእ ግን ደህንነት የለውም። ስለዚህ ከኃጢአት ሽሹ። ክፉውን ሰው አወቀ አላወቀ አታድርጉ፣ ከክፉ ሽሽ። ክፉ የሚሰራ ሁሉ ደህንነት የለውም። እግዚአብሔርን የሚፈሩ ግን ደህንነት አላቸው። ኃጢአተኛው ግን እግዚአብሔርን አለው። አሁን ይህንን በደንብ እንድትሰሙ እፈልጋለሁ። ኃጢአተኛውን ግን እግዚአብሔር እንዲህ አለው። ይህንን ጥቅስ ይህንን ካልኩ በኋላ ቀጥዬ ማንበብ እፈራለሁ። ለምን እንደሆነ ታውቃላችሁ? ሳነበው ሳነበው እናንተም እዩ፣ ራሳችሁን እያስገባችሁ። ጥቅሱን የምትፈልጉ ሰዎች መዝሙር 51 16 እስከ 22 ነው የማነበው። ኃጢአተኛውን ግን እግዚአብሔር አለው፣ ሕጌን ለማንበብና ኪዳኔንም በአፍህ ለመናገር ምን መብት አለ? አስተውላችኋል? አገልጋይ ሆኜ የማይሆን ነገር እያደረግኩ መጥቼ እዚህ ባነብ እንዲህ ነው የሚለኝ። እናንተም ሁላችሁም ካህናት ናችሁ ነው የሚለው ጌታ። እግዚአብሔር የሚጠላውን ነገር እያደረግን የምንኖር ከሆነ ምን አለ? ሕጌን ለማንበብ ኪዳኔንም በአፍህ ለመናገር ምን መብት አለ? አንተ ተግሣጼን ጠላህ፣ ቃሎቼንም ወደኋላ ጣልህ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር። እድል ፈንታህንም ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛ፣ አንደበትህም ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው። አትፈሩም? ይሄን እንደዚህ አይነት ነገር የምታደርጉ ሰዎች ካላችሁ ወዮላችሁ። ተቀምጠህ ወንድምህን አማኸው፣ ለእናትም ልጅ እንቅፋት አኖርህ። ይህን አድርገህ ዝም አልሁ። እንደዚህ ከሰው ጋር የሚናገር አይመስልም? ይህን አድርገህ ዝም አልሁ፣ እኔም እንዳንተ የሆንኩ መሰለ። አሁን ግን እዘልፍሃለሁ፣ ፊት ለፊትም እወቅስሃለሁ። እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ግን ብትንትናችሁን አወጣለሁ፣ የሚያድናችሁም የለም።
ስንት ምዕራፍ ነው? ምዕራፉን አልጻፍነውም።
እናንተ አልፈራችሁ እንደሆነ አንበሳ ሲያገሳ የማትሸና ላም ፊኛ የላትም። እናንተ ይሄ ያላስፈራችሁ እንደሆነ ፊኛ የላችሁ። መዝሙር 51 16 እስከ 22። ይሄ በጣም እኔ ራሴ እየፈራሁ ነው ማለት ነው።
አይደለም እሱ አይደለም።
በቅንፍ 51 እሱ አይደለም።
So 52 ነው ማለት ነው።
ፓስተር ያ ማለት
ቅንፉ
በእናንተ እዩ እንግዲህ በዚህኛው እኔ በእንግሊዝኛው ነው እንትን ያልኩት 51 ነው።
Okay፣ ይቅርታ።
እንዴ?
52።
52ን እዩ እስኪ።
እሺ፣ 52ም የለውም።
16 የለውማ 52 እስከ 9፣ ምዕራፍ 9 ድረስ ነው ማለት ነው።
አዎ።
9 ድረስ ነው።
52 እስከ 9 ድረስ ነው ያለው። 152 ነው።
እስቲ ጠብቁ ጠብቁ፣ ታገሱ። አንብባችሁ ራሳችሁ መረዳት መቻል ነበረባችሁ።
እኮ ግን ታዲያ ምዕራፍ ሰጠህን ነው።
እንደ እናንተ አታገኙም እንደ ነገሩ።
52።
የለም እኮ ነው እያላችሁ ያለው፣ አለ። ኃጢአተኛውን ግን እግዚአብሔር ይኸው 50 50 50።
50 ነው።
መዝሙር ነው።
መዝሙር በቅንፍ 50 ለእናንተ እንድመች በቅንፍ 50 ከ16 ጀምሮ ነው ያነበብኩት። ይሄንን መልሼ ያነባለሁ። አሁን በጥቅሱ እየተከራከራችሁ ጥቅሱ ምን እያላችሁ እንደሆነ እየሰማችሁት ስላልሆነ አሁንም እንድላችሁ እንድለኝ እፈልጋለሁ። እኛ ራሳችንን እናውቃለን አይደለም? እኔ ስለ እናንተ አላውቅም እንጂ ስለ ራሴ አውቃለሁ። እኔን አሁን እግዚአብሔር እንዲህ እያለኝ እኮ ብዬ ነው እየወሰድኩ ያለው። መብት አለን እኛ እግዚአብሔርን ቃል ለማንበብ? እግዚአብሔር ይቅር ባይለን፣ ልጁ ጣልቃ ባይገባ ኖሮ መብት የለንም።
ስለዚህ ነው ኃጢአተኛውን ያለው። ኃጢአተኛውን እግዚአብሔር አለው፣ ሕጌን ለማንበብ ኪዳኔንም በአፍህ ለመናገር ምን መብት አለ? አንተ ተግሣጼን ጠላህ። ኃጢአት ስንሰራ እንዲህ ለምን ታደርጋለህ፣ እንዲህ ለምን ትሆናለህ ሲባል የሚወድ ሰው ስንት ነው? ተግሣጼን ጠላህ፣ ቃሎቼንም ወደ ኋላ ጣልህ። ሌባውን ባየህ ጊዜ ከእርሱ ጋር ትሮጥ ነበር። እንደ ሁኔታው ማለት እኮ ነው። እድል ፈንታህንም ከአመንዝሮች ጋር አደረግህ። አፍህ ክፋትን አበዛ፣ አንደበትህም ሽንገላን ተበተበ። ተቀምጠህ ወንድምህን አማኸው፣ ለእናትህም ልጅ እንቅፋት አኖርህ። ይህን አድርገህ ዝም አልሁህ ይላል። ዝም አላለንም? ቀጥቶናል። ዝም ያለው ለምንድን ነው? ይህን እንድንተው ነው፣ እንድንታረም ነው። ዝም አልሁ፣ እኔም እንዳንተ የሆንኩ መሰለ ይላል። እኔ እቺ ቃል ናት በጣም የምትገርመኝ። እግዚአብሔር እኔም እንዳንተ የሆንኩ መሰለ፣ አሁን ግን እዘልፍሃለሁ፣ ፊት ለፊትም እወቅስሃለሁ። እግዚአብሔርን የምትረሱ እናንተ ይህን አስተውሉ፣ አለዚያ ምን አደርጋችኋለሁ? ብትንትናችሁን አወጣለሁ፣ የሚያድናችሁም የለም። ይሄ ለእኔና ለእናንተ ቀጥታ የሆነ አይደለም፣ እግዚአብሔርን ለማይፈሩ ሰዎች። እግዚአብሔርን የሚፈራ ልብ ያለው ሰው፣ እኛ በኃጢአት በኩል ሁላችንም ኃጢአተኞች ነን፣ አይደለም? አይደለም? ግን እኛ ኃጢአትን ሆን ብለን የምንሰራ ሰዎች አይደለም። እንደዛ አይነት ልብ ካለ ነው መፍራት ያለብን። ኃጢአትን ተሳስተን ብንሰራ መመለስ፣ መናዘዝ፣ ንስሐ መግባት አለብን። እግዚአብሔርን መፍራት አለብን። ይሄ በልባችን ካለ እግዚአብሔር ይቅር ይለናል። ሆን ብለው ልባቸውን አደንድነው ቃል ኪዳኑን ጥለው ከሌባውም ጋር ከአመንዝራውም ጋር ከዚህም ከዛ የሚሮጡ መጥተው ደግሞ በፊቱ ቆመው የሚያጭበረብሩትን ሰዎች ነው እንዲህ ያለው፣ ብትንትናቸውን አወጣለሁ አለ። እግዚአብሔር ከዚህ ያውጣን።
አሜን።
ስለዚህ ይሄ ሀሳብ የመጣው ከምን ጋር ነው? በደንብ እየተከታተላችሁ ከሆነ ይሄ ሁሉ የተነበበበት ምክንያት እግዚአብሔር ይፈርዳል። የማይፈርድ ቢመስል፣ በኃጢአተኞች ላይ ኃጢአተኞች ቢዝናኑ፣ ቢመቻቸው፣ የእግዚአብሔርን ሕግ ቢጥሉ፣ የእግዚአብሔርን ሕዝብ ቢገፉ፣ የእግዚአብሔርን ሕዝብ ስምና ታሪክ ቢያጠፉ፣ እነሱ ዳና መስለው ቢታዩ እግዚአብሔር ይፈርዳል። ያን ለማለት ነው የመጣው። የምድር ሕዝቦች ደግሞ በጸጸት ያለቅሳሉ። እዛው 1:7 ራእይ የምድር ወገኖቹ ስለ እርሱ ዋይ ዋይ ይላሉ። ለምንድን ነው የሚያለቅሱት? የምድር ወገኖች የኃጥአን መጥፊያ ቀን ነው አይደለ? ያ ቀን ከዚያ በኋላ ይግባኝ አለ። ለዚህ ነው ቅድም ጥቅሱን አንዷ ትወሰዳለች፣ አንዷ ትቀራለች፣ አንዱ ይሄዳል፣ አንዱ ይቀራል የተባለውን ጭራሽ አስፍተውት አውሮፕላን አብራሪው ፓይለቱ ክርስቲያን ከሆነ እሱ ይወሰድና አውሮፕላኑ ይከሰከሳል። እግዚአብሔርን የ chaos አምላክ አደረጉት። ሌሎቹ ይኖራሉ። የሰላም ወንጌል ደግሞ ይሰበካል ለ1000 ዓመት። 1000 ዓመት ሰይጣን ታስሮ ኃጥአን ሙተው ቅዱሳን ሂደው ለማን ነው ወንጌል የሚሰበከው? ማን ነው ሰባኪ? ያችሁ ጌታ ከዚህ ላይ ያ ቀን የሚያለቅሱበት ምክንያት ከዚያ በኋላ ወንጌል፣ ከዛ በኋላ ምሕረት፣ ከዛ በኋላ መመለስ የለም። እግዚአብሔር በአምላካዊ እውቀቱ ሰው ሊመለስ የማይችልበትን ቦታ ከደረሰ በኋላ፣ ድንበር አልፎ ከሄደ በኋላ፣ ጽዋው ከሞላ በኋላ ነው የወሰነው። ርኩሱም ይርከስ ቅዱሱም ይቀደስ ብሎ ነው ከቤተ መቅደሱ የወጣው። ቅናውን ጥሏል። ሊመለስ እየተዘጋጀ ነው። ስለዚህ ያን ቀን ጌታ ሲመጣ ዋይ ዋይ የሚሉበት መጥፊያቸው ነው። መጽሐፉን አስፍተን ብናይ ተራራ በእኔ ላይ ተገልበጥ፣ ምድር ዋጭኝ ሁሉ ይላሉ አይደል? ግን አትውጥም ምድር በዛ ጊዜ። ከበጉ ፊት መሰወር የሚችሉበት ቦታ አይኖርም። ለዚህ ነው አሁን ጊዜው እያለ ከጌታ ጋር ሰላም መሆን ያለብን። ለዓለማችን የመጨረሻው ወንጌል ይህ የሦስቱ መላእክት መልእክት የምንለው እየተሰበከ ነው ያለው። ምን እየተባለ ነው? በፍጥነት እየሄደ የዘላለም ወንጌል የያዘ መልአክ ምንድን ነው ያለው? እግዚአብሔርን ፍሩ፣ ክብርን ስጡት፣ ለሰማይና ለምድር ለባህር ፈጣሪ ስገዱለት። ለምን? የፍርዱ ሰዓት መጥቷልና።
ቀርቧል
Is come ነው የሚለው በእንግሊዝኛ። አሁን መጥቷል ነው የሚለው። ስለዚህ ያ ቀን እየመጣ ኃጢአተኛ ዋይ ከማለት ሌላ ምን አለው? እኛ ግን ዋይ እንዳንል የሚመጣው ማን ነው? ማን ነው የሚመጣው?
ክርስቶስ።
ክርስቶስ ምናችን ነው?
አዳኛችን።
ፈጣሪያችን መጀመሪያ፣ ከዛ ደግሞ አዳኛችን፣ ከዛስ ፈራጁ ዳኛውም እሱ ነው። እግዚአብሔር ዓለምን በልጁ ይፈርዳል ይላል። ጠበቃችን እሱ ነው። አማላጃችን እሱ ነው። ሁሉም ነገራችን እሱ ነው። ታዲያስ የእሱ መምጣት ለእኛ ምንድን ነው? ይህ መልካም ዜና ነው፣ የምስራች። ሊያድነን ነው የሚመጣው። እነሆ የጠበቅነው ያድነናል የሚሉት እሱን አይደለም። ለእኛ የወዮ ቀን የዋይታ ቀን አይደለም። ስለዚህ ዓለማችን የመጨረሻ የማስጠንቀቂያ ወንጌል በታወጀበት ጊዜ ምንድን ነው የሚለው ወንጌሉ? ሕዝቤ ሆይ በኃጢአቷ እንዳትተባበሩ ራእይ 18:4፣ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ምን ሁኑ?
ውጡ።
ውጡ። ወዴት እንሂድ? ከየት ነው የምንወጣው? ወዴት ነው የምንሄደው? ገዳም ገዳም እንሂድ? ጌታ በዮሐንስ ወንጌል 17 ምንድን ነው ያለው? ከዓለም እንድታወጣቸው ሳይሆን
በዓለም እንድትጠብቃቸው።
በዓለም እንድትጠብቃቸው ነው። እኔ ከዓለም እንዳይደለሁ እነሱም ከዓለም አይደሉም። እኔን ዓለም ጠላኝ፣ እነሱንም ይጠላቸዋል አይደል? ስለዚህ ከዓለም ነው መውጣት ያለብን። ከዓለማዊነት፣ ከኃጢአት፣ እግዚአብሔር ከሚጸየፍ ነገር ሁሉ መውጣት አለብን። ከኃጢአተኛ ጋር መተባበር የለብንም። እንደውም አንድ ጥቅስ ማንበብ እፈልጋለሁ። ዘጸአት ይመስለኛል 23፣ ይህ ውጡ የሚለው ሀሳብ ጋራ የሚስማማ ሆኖ ይህ ትብብር የሚለው ነገር ራሱ አስቸጋሪ ስለሆነ 23 ይሁን 33 ብቻ አገኘዋለሁ። ካላገኘውም እናንተ ትረዳላችሁ። 23:1፣ ሐሰተኛ ወሬ አትቀበል። አንድ ሰው አሁን ስለ እኔ እሱ እኮ እንዲህ አለ፣ እንዲህ አይነት ሰው ነው ብሎ ስላችሁ ምንድን ነው የምትሉት? እስቲ honest ሁኑ። Honest ሁኑና አንድ የሆነ ሰው መጥቶ ፓስተር ታምሬ እኮ እንደዚህ አይነት ሰው ነው፣ እንዲህ እኮ አለ ወይ እንዲህ ሆነ ስል መጀመሪያ የምትሉትን ንገሩኝ እስቲ እባካችሁ፣ አትደብቁ። መጀመሪያ የምትሉትን አስባችሁ አሁን በእኔ ፊት ስላላችሁ አይደለ፣ እኔን ተውና ስለ ሌላም ሰው ስትሰሙ ምንድን ነው የምትሉት? መጀመሪያ ኧረ
አያረገውም
አያረገውም ነው የምትዩ? አንድ ሰው አያረገውም ይላል። አንተስ?
በጣም ይገርማል።
ይገርማል። እሱም እንደዚህ አለ፣ እሱም እንደዚህ አደረገ። ሌላስ?
አይ፣ እኔ ለራሴ ከዚህ በፊት የተናገርኩት ፓስተር በምንም አይነት ሐሜትን አያውቅም። የሆነውን ትክክል ይናገራል። የኢትዮጵያ ባህል የለውም።
ብዙ ስለምታውቅ ነው አንተ። እና አንዳንድ ጊዜ ግን ልክ ከዚህ እንዳለው ሐሰተኛ ወሬ ለካ እንዲህ አይነት ሰው ነው፣ ለካ እንዲህ ያደርጋል የሚል ግምት ይወስዳሉ ሰዎች አይደለ? ሳያውቁ። ምናልባት የሚናገራቸው ሰው የሚያምኑት የሚቀርበው ሰው ሊሆን ይችላል። ግን እዚህ ምን አለ? ሐሰተኛ ወሬ አትቀበል፣ ሐሰተኛ ምስክርም ትሆን ዘንድ ከኃጢአተኞች ጋር እጅህን አታንሳ፣ ክፉን ለማድረግ ብዙ ሰዎችን አትከተል። ምንድን ነው ይባል የነበረ ድሮ? ኢህአፓ ይውደም፣ ኢትዮጵያ ትቅደም። እንደዚህ የማይል ሰው ምን ይሆናል?
ይታሰራል።
እኛ እንደዚህ ይውደምም ይቅደምም ማለት የለብንም። ክፉ ለማድረግ ብዙ ሰዎች ጋር እዚህ ጋር ያለው ክፉን ለማድረግ ብዙ ሰዎችን አትከተል። በ majority አይደለም እውነት። እናንተ ሁላችሁም ይሄ ትክክል አይደለም ብትሉኝ የእግዚአብሔር ቃል የሚለው እስከሆነ ድረስ የራሳችሁ ጉዳይ ነው። እናንተን ለማስደሰት፣ ከእናንተ ጋር ለመስማማት፣ ከእናንተ ጋር አብሬ ለመኖር ስል ከእናንተ ጋር መተባበር የለብኝም። እናንተም እንደዚሁ። ክፉ ሐሰተኛ ወሬ አትስማ፣ ሐሰተኛ ምስክር ለመሆን እጅህን አታንሳ ከኃጢአተኛ ጋር፣ ክፉ ለማድረግ ብዙ ሰዎችን አትከተል። Majority አይሰራም። ለዚህ በቤተ ክርስቲያንም majority እንሰራለን። በ majority የምንሰራበት ምክንያት በክፋት አይደለም። አንድን ነገር ለማድረግ ሁሉ ሰው የሚስማማውን የእግዚአብሔርን ቃል የሚለውን ለማድረግ ካልሆነ በስተቀር ክፉ ለማድረግ በ majority የምንሄድ ከሆነ አንድ ሰውም ቢሆን፣ by the way፣ በቦርዱ እንኳን 30 አባል ካለው 29ኙ ሲስማማ አንድ ሰው ከተቃወመ ተቃውሞዬ ይመዝገብልኝ ይላል፣ ይጻፋል።
ትክክለኛ ከሆነ ያ ነገር እስከ መጨረሻ ሊቆይና ሊሄድ ይችላል። መሄድ ወዳለበት በፈለገ ጊዜ ሊያነሳውና ያ ሐሰት እንደሆነ ሰዎች ተባብረው ወስነው ያደረጉት ትክክል እንዳልሆነ በሚቀጥለው መስሪያ ቤት ሄዶ መናገር ይችላል። Majority ን አትከተል። ሌላው ደግሞ ጌታችን ተንብዮት የነበረው የምልክቶች ይታያሉ አይደለም? ጌታ ኢየሱስ ክርስቶስ ከመምጣቱ በፊት ምን ይሆናል አለ? ማቴዎስ 24:29 እና 30። ከዚያች ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብት ከሰማይ ይወድቃሉ፣ የሰማይም ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። በዚያን ጊዜ የምድር ወገኖች ሁሉ ዋይ ዋይ ይላሉ። የሰው ልጅም በኃይልና በብዙ ክብር በሰማይ ደመና ሲመጣ ያዩታል። ልክ ራእይ ያለውን ደገመ አይደለም? ሌሎቹ ትንቢቶች ትቶ ወደዚህ ወደ መጨረሻው ነው የመጣው። ከዚያ መከራ በኋላ ወዲያ እነዚህ ፀሐይ ትጨልማለች፣ ጨረቃ ደም ይሆናል፣ ከዋክብት ይወድቃሉ። ተፈጽሟል አልተፈጸመም? እናንተ ምንም የምታውቁት ነገር የለም ስለ እነዚህ? ሁሉም ተፈጽሟል። ጊዜው ሳይቀር፣ ምን ያህል ጊዜ ፀሐይ ጨልማ እንደነበር ሳይቀር የተጻፉ ታሪኮች አሉ። ተፈጽሟል። አሁን የቀረው ምንድን ነው? ይህ ልክ ይሄ ሲሆን ካለ በኋላ የሰማይ ኃይላት ይናወጣሉ። በዚያን ጊዜ የሰው ልጅ ምልክት በሰማይ ይታያል። እሱ ነው የቀረው አይደል? አይደል? መቼ ይሁን ጌታ የሚመጣው? የጌታ መምጣት ለእኛ መልካምም ቢሆን ጌታ ቶሎ ሊመጣ ስለሆነ መዘጋጀት አለብን። ትሞታለህና ቤትህን አሰናዳ እንደተባለው ሰውዬ አሰናዳ። ግን ሰውዬ ታውቁታላችሁ አይደል? መጽሐፍ ቅዱስ ውስጥ ያለው ሰውዬ
ጸለየ።
አሰናዳ ይሁን አበላሸ። በጣም የሚገርመው የእሱ ታሪክ፣ እኔ መቼም ከአርስቱ አልውጣ እንጂ ራእይ እየተነጋገርን ወደዛ ሰውዬ መሄዱ፣ የሚገርማችሁ አለቀሰና እድሜ ተጨመረለት አይደለ? እድሜ እንዲቀጠልላችሁ የምትፈልጉ ሰዎች ካላችሁ አስቡበት። እንድሞት እግዚአብሔር ከፈለገ ብሞት ይሻለኛል። እድሜ ከተቀጠለለት በኋላ ነው ምናሴን የወለደው። ምናሴ በመጽሐፍ ቅዱስ ውስጥ እንደሱ ያለ ክፉ ንጉሥ አልነበረም። ጣዖት አምላኪ፣ ፈሪሃ እግዚአብሔር የሌለው፣ የእግዚአብሔርን ሕዝብ በሙሉ ከመንገድና ከመስመር እንዲወጣ ያደረገ ክፉ ሰው ነው። ይህንን አመረተ። ቢሞት ኖሮ ምናሴ አይወለድም ነበር ጨርሶ። ምናሴ ተናዶ መሰለኝ። ምናሴ የኃጢአት ውጤት ነው። ቤቴን አሰናዳ ባለው መሰረት ቢያሰናዳና ቢሞት ጥሩ ነበር። ወይዘሮ አስናቅ ከአንቺ በኋላ እኔ አንዱ በጠጣው ጠርሙስ አትጠጡ ይባላል፣ ግን ምሽቴ ስለሆነች ምንም አትልም። ራእይ ምዕራፍ 6 12 እስከ 17። ይህንን ጥቅስ የማነብበት ምክንያት ዮሐንስ ባለራእዩ ይህን የጌታችንን ዳግም ምጽአት ሁኔታ እንዴት ለመግለጽ እንደሞከረ እንድናይ ነው። ስድስተኛውን ማኅተም በፈታ ጊዜ አየሁ፣ ታላቅ የምድር መናወጥ ሆነ። ፀሐይ እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በመላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪያዋን ያልበሰለውን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራሮችና ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገሥታትና መኳንንት፣ ሻለቃዎችና ባለጠጋዎች፣ ኃይለኛዎችም፣ ባሪያዎችም፣ ጌቶችም ሁሉ በዋሻዎችና በተራራዎች አለቶች ተሰወሩ። ተራራዎችንም አለቶችንም በላያችን ውደቁ፣ በዙፋኑ ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣ ቀን መጥቷልና ማንስ ሊቆም ይችላል አሉ። እነዚህ ሁሉ ጌታ ሲመጣ ሁሉ ነገር በፊቱ መቆም አይችልም። ኢዩኤል ውስጥ አንድ ጥቅስ አለ።
እግዚአብሔር ምድርን ቢነካ ምድር ከስሩ ምን ትሆናለች ነው የሚለው? የምታውቁ ሰዎች እንደ ሰም ትቀልጣለች ይላል። ለዚህ ነው ሰው ሆኖ ስጋ ለብሶ የመጣው። ምድር እንኳን ልትሸከመው አትችልም። አሁን ጌታ ዳግመኛ ሲመጣ ምንድን ነው ያለው? ሁሉ ነገር ቦታውን ይለቃል። ሰማይ እንደ ጨርቅ ተጠቅልሎ እስከመሄድ ድረስ ሰዎቹ ሰውሩን የሚሉት ነገር ራሱ እኮ ቦታ እየለቀቀ እየጠፋ ነው ያለው። የት ይሰወራሉ ከበጉ ፊት? በዚያን ቀን ማን ሊቆም ይችላል? አይደለ ያሉት? ማን ሊቆም ይችላል? እኛ እንቆማለን። ክርስቲያኖች ይቆማሉ። ክርስቶስን ተስፋ ያደረጉ፣ ክርስቶስን የተከተሉ፣ ክርስቶስን ያመኑ፣ ዛሬ የተገፉ ሁሉ በዛን ቀን ይቆማሉ። እነዚህ ያሳድዷቸው ዋሻ ውስጥ እንዲገቡ አድርጎ ጫካ ውስጥ እንዲኖሩ አድርጎ የነበሩ ሰዎች ጫካ ውስጥ ሲገቡ፣ ዋሻ ውስጥ ሲገቡ፣ ዋሻ ውስጥ የኖሩ ክርስቲያኖች ደግሞ ጌታቸውን ለመቀበል ይወጣሉ። ይህ ትልቅ የድል ቀን ነው። ትልቅ የድል ቀን ነው። ያ መከራ ሳይመጣ ታዲያ አሁን ምን ማድረግ አለብን? ጌታችን በምን ሰዓት እንደሚመጣ አታውቁምና ምን አድርጉ? ትጉ። ማቴዎስ 24:42። መቼ ነው የሚመጣው ጌታ? ዛሬ ቢሆንስ? ስለዚህ ምን አድርጉ? ተዘጋጁ፣ ንቁ። የመጨረሻ ማስጠንቀቂያ፣ የመጨረሻ ምክር፣ የመጨረሻ የማዳን ጥሪ ነው እግዚአብሔር እያቀረበ ያለው። ከሰማን በኋላ በማስታወቂያው፣ በማስጠንቀቂያው፣ በጥሪው መሰረት አንደኛ ከባቢሎን እንውጣ፣ ልትጠፋ ካለች ዓለም ከኃጢአት እንውጣ። አይዞ እግዚአብሔርን እንፍራ፣ ትእዛዙን እንጠብቅ፣ ሙሽራውን ለመገናኘት እንዘጋጅ፣ በጸሎት እንጠመድ፣ ዓይናችንን ከመስቀሉ ላይ እናርግ፣ በቅድስና በፈሪሃ እግዚአብሔር እንኑር፣ እምነታችንን እስከ መጨረሻ አጥብቀን እንያዝ፣ ልባችንን እልከኛ አናደርግ። ምንድን ነው ያልኩት? እነዚህን ነገሮች በሙሉ ማለት የሚችል ሰው አለ? በጣም አስፈላጊ ነገሮች ናቸው። ይሄ ሊሆን እንዳለ ካወቅን ትጉ፣ መቼ እንደመጣ አታውቁም ካለ ማድረግ ያለብን በዚህ በተሰጠን ማስጠንቀቂያ መሰረት፣ በጥሪው መሰረት ከባቢሎን እንውጣ። ይሄ ማለት ምን ማለት እንደሆነ ረጅም ጊዜ ወስዶ መነጋገር ይቻላል። ከዓለማውያን ከሀሳብ፣ ከዓለማዊ ነገር፣ ከማይጠቅሙ ነገሮች ሁሉ መለየት አለብን። ተለዩ፣ እልፍ በሉ ነው የሚለው። እግዚአብሔርን እንፍራ። እግዚአብሔርን የፈራ ሰው በክፉ ነገር ውስጥ ዘሎ አይገባም። ዮሴፍን አስቡ። ማንም በሌለበት እግዚአብሔርን ስለሚፈራ ነው ያንን ኃጢአት መስራት እምቢ ያለው። እግዚአብሔርን እንፍራ፣ ትእዛዙን እንጠብቅ። የወሰነውን የተፈለገውን እየመረጥን ሳይሆን የእግዚአብሔርን ትእዛዝ እንጠብቅ። እግዚአብሔርን መፍራት ማለት ቅድም በሰንበት ትምህርት ምንድን ነው ያለው? እግዚአብሔርን መታዘዝ ነው። እግዚአብሔርን መፍራት ማለት መታዘዝ ነው። ትእዛዙን እንጠብቅ፣ ሙሽራውን ለመገናኘት እንዘጋጅ። አስርቱን ቆነጃጅት አስቡ። ምንም ልዩነት አልነበረም። መብራት ማብራት እስኪጀምሩ ድረስ በመልበሳቸው፣ በድንግልናቸው፣ በዝግጅታቸው፣ በያዙት ነገር፣ በሁሉም በድካማቸው ደከሙ፣ ሁሉም በመተኛታቸው ሁሉም ተኙ፣ በመቀስቀሳቸው ሁሉም ተቀሰቀሱ። ልዩነቱ የታየው ማብራት ሲጀምር ብቻ ነው። ስለዚህ ሙሽራውን ለመገናኘት እንዘጋጅ፣ በጸሎት እንጠመድ። ይቺ በጣም ቀላል ትመስላለች። በጣም ከባዷ እሷ ነች። ስንጸልይ ራሱ ጸሎታችን ምን ላይ ነው የሚያተኩረው? በዚህ ምድር በምንኖር ጊዜ በምንቸገርባቸው ጉዳዮች ላይ ነው በጣም የሚያተኩረው ወይስ በሕይወታችን ጉዳይ ላይ ነው? በመንፈሳዊ ሕይወታችን ጉዳይ ላይ ነው የሚያተኩረው? እኛ እግዚአብሔር የሚፈልገውን ብናደርግ ብንጠይቅ ሌላውን እግዚአብሔር ያደርግልን ነበር። መጽሐፍ እንዲህ አይደል የሚለው? አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም እሹ፣ ይህ ሁሉ ይጨመርላችኋል። እኛ ግን እንደሱ አይደለም። ጸሎታችንን vice versa ነው፣ ተገላቢጦሽ። በጸሎት እንጠመድ። ዓይናችንን በመስቀሉ ላይ እናድርግ። ጴጥሮስን አስቡ። አንተ ከሆንክ እዘዝ በውሃ ላይ ልምጣ አለው። ና መሄድ ጀመረ። ጀልባይቱ እንዲህ እንዲህ ትላለች እኮ፣ ውሃ ሲረግጥ ግን በቃ በደረቅ መሬት ላይ እንደሚሄድ መሄድ ጀመረ። አይገርምም?
ለምንድን ነው ውሃው የተደላደለ መሬት የሆነው? ና ያለው ማን ነው? ጌታ ነው። እሱም አመነ። በኋላ ታዲያ ምን ሆነ? ከመስቀሉ አናንሳ። ዓይኑን ከክርስቶስ ሲያነሳ ማዕበሉን ማየት ሲጀምር ፈራ። ስለዚህ ምን መሆን ጀመረ?
መስመጥ።
መግባት ወደ ውስጥ። ተንበርክኮ መጸለይ፣ ይቅርታ አድርግ፣ እንደው ማረኝ ምን የሚል ጊዜ አለው? ምን ማለት ብቻ ነው የነበረበት? አድነኝ። ስለዚህ ዓይናችን ሁል ጊዜ በክርስቶስ ላይ መሆን አለበት። አንወድቅም፣ አንጠፋም። ጌታም አዳነው አይደለም? እሱን ሌላ ጊዜ እሰብካለሁ። በጣም አድርጎ ግሩም የሆነ ስብከት። የማናያቸው ነገሮች አሉብን። በፈሪሃ እግዚአብሔር እንኑር። እግዚአብሔርን እናክብር፣ እንፍራ። እምነታችንን እስከ መጨረሻ አጥብቀን እንያዝ። ልባችን እልከኛ አናድርግ። ይሄ ሲሆን ጌታ ሲመጣ በመንግስቱ እንገኛለን። ጌታም ይመጣል። የሚመጣው ደግሞ ለእኔና ለእናንተ ሲል ነው። ቶሎ ብዬ እመጣለሁ። እኔ ስመጣ እኔ ባለሁበት ትሆኑ ዘንድ እወስዳችኋለሁ አይደል ያለው? ሊወስደን ነው የሚመጣው። በዛን ጊዜ እረፍት፣ ሰላም፣ ደስታ ነው የሚኖረን። ረሃብ፣ ስቃይ፣ ህመም፣ ከስራ መባረር፣ ሌላም አይኖርም። ስንት ችግር አለባችሁ። አሁን ራሱ እዚህ ቁጭ እንዳላችሁ ልባችሁ የሚሄድባቸው ቦታዎች ስንት ናቸው? ደረጀ ይስቃል፣ እየሄደ ነው መሰል ልቡ። ስንት ነገር አለ የሚያውከን፣ የሚያሳስበን፣ የሚያስጨንቀን። ያ ሁሉ እርግፍ፣ ልክ እንደ ወፎቹ ጠዋት ወጥተን መዘመር፣ እሱ ያቀረበልንን ያቀበለንን መብላት፣ ማመስገን፣ ማምለክ ለዘላለም። ልጄን፣ ሚስቴን፣ ጎረቤቴን፣ ጓደኛዬን፣ በዚህ ይሄን የቤት ኪራዬን እንደዚህ የምትሉት ነገር የለም። ኢንሹራንስ አያስፈልግ፣ አደጋ አይኖር። አቤት ያን ቀንና ያን መንግስት መመኘት ነው ያለብን። ያንን ስለዚህ ነው ዮሐንስ እንዳለው አሜን ማራናታ ጌታ ሆይ ቶሎ ና ማለት ያለብን። እግዚአብሔር የሰማነውን ቃል ይባርክልን።
አሜን።
ምቾት ሲበዛ ጸሎት ሲረሳ የአምልኮ መንፈሴ ከኔ ሲነሳ ሲበዘበዝ ቤቴ ሲዘረፍ ለምንድን ነው የእኔ እንቅልፍ? አሁንስ ልነሳ ልንበርከክ ልጸልይ በቃሉ ብርሃን እስኪ ጓዳዬን ልይ ምሽጌን ልጠብቅ መንገዴን ልሰልል ወገቤን ልታጠቅ። አሁንስ አሁንስ ልነሳ ልንበርከክ ልጸልይ በቃሉ ብርሃን እስኪ ጓዳዬን ልይ ምሽጌን ልጠብቅ መንገዴን ልሰልል ወገቤን ልታጠቅ በጉዞዬ እንዳልዝል። ሌሊቱን ሁሉ ሲሞቀኝ አልጋ አንድም ሳልጸልይ በእንቅልፍ ሳነጋ መቼ ታወቀኝ እንዲህ መሆኑ ገና ይመስላል አልቆ ዘመኑ። አሁንስ ልነሳ ልንበርከክ ልጸልይ በቃሉ ብርሃን እስኪ ጓዳዬን ልይ ምሽጌን ልጠብቅ መንገዴን ልሰልል ወገቤን ልታጠቅ በጉዞዬ እንዳልዝል።
ላለመሸነፍ ኧረ ልስጠው እጄን ለጌታ፣ አያዋጣኝም ይህ መኝታ። አሁንስ ልነሳ ልንበርከክ ልጸልይ በቃሉ ብርሃን እስኪ ጓዳዬን ልይ፣ ምሽጌን ልጠብቅ መንገዴን ልሰልል ወገቤን ልታጠቅ ከጉዞዬ እንዳልዝል። አሁንስ ልነሳ ልንበርከክ ልጸልይ በቃሉ ብርሃን እስኪ ጓዳዬን ልይ፣ ምሽጌን ልጠብቅ መንገዴን ልሰልል ወገቤን ልታጠቅ ከጉዞዬ እንዳልዝል። አሁንስ ልነሳ ልንበርከክ ልጸልይ በቃሉ ብርሃን እስኪ ጓዳዬን ልይ፣ ምሽጌን ልጠብቅ መንገዴን ልሰልል ወገቤን ልታጠቅ በጉዞዬ እንዳልዝል፣ በጉዞዬ እንዳልዝል።
አሜን። በሰማያት ያለህ አባታችን፣ መምጫህ በተቃረበበት በመጨረሻው ዘመን እንኖራለንና በዚህች ምድር እያለን ብዙ ችግር ሊገጥመን ይችላል። የማንጠብቀውም የምንጠብቀው፣ የማናውቀውም የምናውቀው፣ የሚያሳስብ፣ የሚያበሳጭ፣ የሚያንገላታ፣ የሚያስቸግር ብዙ ነገር አለ። ነገር ግን ጌታ ኢየሱስ ክርስቶስ ሆይ እመጣለሁ ባልከው መሰረት ልትመጣ እየተዘጋጀህ ነው ያለኸውና እናመሰግናለን። ስትመጣ ይህ ሁሉ ይቀራል። አቤቱ እግዚአብሔር አምላካችን ሆይ እንዴት ያለ እረፍት፣ እንዴት ያለ እፎይታ፣ እንዴት ያለ ሰላም ያገኘን ይሆን ከአንተ ጋር ስንገናኝ፣ ከዚህ ምድር መከራና ችግር ስናልፍ፣ ከሚያሳዝን ነገር፣ ከሚያስጨንቅ ነገር፣ ከህመም፣ ከልዩ ልዩ ስቃዮችና መከራዎች አልፈንና አርፈን ከአንተ ጋር ለዘላለም የምንኖርበት፣ አንበሳ እግዚአብሔር አምላክ ሆይ ከጊደር ጋር የሚውልበት፣ ነብር ከፍየል ጋር የሚያድርበት፣ ሕፃናት በዘንዶ ጉድጓድ እጃቸውን የሚከቱበት፣ የማይጎዱበት፣ በተቀደሰው ተራራዬ አንዱ ሌላውን አይጎዳም ተብሎ ተጽፏል። እንዲህ አይነቱ መንግስት ሊመጣ ቅርብ ስለሆነ እግዚአብሔር ሆይ እናመሰግናለን። እኛም ወደዚያ ለመሄድ እንድንዘጋጅ እርዳን። በጸሎት እንድንጠመድ፣ እንቅልፋችንን እንድንቀንስ፣ ለምድራዊው ነገር ከመጨነቅ፣ ከማሰብ፣ ከመሮጥ የበለጠ ሊመጣ ላለው ለዘላለማዊ ሕይወታችን ማሰብ፣ መጸለይ፣ መትጋት እንድንጀምር እርዳን። እግዚአብሔር ሆይ ከእንቅልፍ የሚቀሰቅስ የአንተ መንፈስ ያስፈልጋል። እነዚያ ሴቶች ተኝተው እንደነበር ተኝተንም ቢሆን አቤቱ አምላካችን ሆይ ሙሽራውን ልትቀበሉ ውጡ፣ ሙሽራው መጥቷል እንደተባለው አይነት ጥሪ ለእኛም እንዲመጣ እንድንቀሰቀስ ፈቃድህ ይሁን። እንድንተጋ፣ መብራታችንን እንድናበራ፣ መብራታችንም እንዳይጠፋብን ከሙሽራው ጋር እግዚአብሔር አምላክ ሆይ ወደ ቤት እንድንገባ፣ ውጪ እንዳንቀር፣ አላውቃችሁም ከተባሉት እንዳንመደብ ዛሬ በተሰጠን ጊዜ በትጋት እንድንዘጋጅ እርዳን። ልባችንንና እጃችንን ለአንተ እንድንሰጥ እርዳን። የሚያዘጋጅም የአንተ መንፈስ ቅዱስ ነው። ለአንተ ፈቃድ መገዛት፣ አንተ የምትለንን መስማት፣ በምትመራን አቅጣጫ መሄድ እንድንችል እርዳን። እግዚአብሔር ሆይ ከዚህ ወደ ቤታችን እንሄዳለን። ሳምንቱን ሙሉ በተለያየ ጉዳይ ደፋ ቀና እንላለን። አቤቱ እግዚአብሔር ከፊታችን እንድትቀድም እለምንሃለሁ። ሁላችንም መልካም ሳምንት እንድናሳልፍ፣ ምንም አይነት አደጋ የሚያሳዝን ነገር እንዳያገኘን፣ እግዚአብሔር ሆይ በሚቀጥለው ሳምንት በሰላም በፊትህ በጾምና በጸሎት እንድንቀርብ ሁላችንንም ቤታችንን፣ ልጆቻችንን፣ ስራችንን፣ መንገዳችንን፣ መኪናችንን፣ ሕይወታችንን ሁሉ ለአንተ አሳልፌ ሰጠሁ። እግዚአብሔር ሆይ ጠባቂያችን ጠብቀህ በሰላም አክርመህ መልሰን። ስለ ዛሬ ቀን ተመስገን፣ ስለሰማነው ቃል ተመስገን። በዚህ ቃል ልባችን እንዲሞቅ፣ በዚህ ቃል ስርና መሰረትን ሰደን እንድንቆም እርዳን። በልጅህ በኢየሱስ ስም አሜን።